ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ቦታ ሰላማችሁ ይብዛ እያልን አሁን የደረሱንን ሰበር መረጃዎችና የዕለቱን አበይት ዜናዎች በአማርኛና በአፋን ኦሮሞ ቀጥሎ እናቀርብላችኋለን። በቆይታችሁ like ና share በማድረግ ሌሎችም እንዲደርሳቸው እንድታደርጉ በአክብሮት እንጠይቃለን። አብሬያችሁ ቆይታ የማደርገው የእናንተ ውብሸት ታዬ ነኝ። በመጀመሪያም በአፋን ኦሮሞ ወዳዘጋጀናቸው መረጃዎች ቀጥሎ ይዣችሁ ሄዳለሁኝ። አብራችሁን ቆዩ። Harka fuunee kabajamoo fi jaalatamtoota maatii Addis Minch, ammaa kan nu dhaqqabe oduu ammee kanatti aansee isiniif dhiyeessinaa. Odeeffannoo keenya hordofaa. Akkuma beekamu like fi share gochuun namoota hedduu akka nu dhaqqabu akka nuuf gootan kabajaan isin gaafanna. Odeeffannoodhaan kan isin waliin turu ana Wubshattaayyee keessanidha. Godina Wallaggaa Bahaa aanaalee garaa garaa keessatti miseensonni humna badii ABO Shanee waamicha nagaa isaaniif godhamee fudhachuudhaan harka kennatanii jiru. Miseensonni garicha harka kennatan kuniin qabsoo hidhannoo daraaraa uummatatti dheeressuu fi badii qaqqabsiisuu malee bu'aa akka hin qabanne waan hubataniif daandii nagaa filatanii galaniiru. Oromiyaatti nageenya waareessuudhaan galmoota misoomaa dhugoomsuuf xiyyeeffannaa olaanaa hojjetamaa kan jiru yommuu ta'u, humnoota daandii badii filatanii irratti tarkaanfiin qindaa'inaan fudhatamaa jira. Oduu wal fakkaataan godina Shawaa Lixaa aanaa Middaa Qanyiitti miseensonni ABO Shanee waamicha mootummaa fi hawaasaa dhagahuun harka kennataniiru. Olaantummaa seeraa mirkaneessuuf tarkaanfiin fudhatamaa jirus cimee itti fufee jira. Harki mootummaan nagaaf diriirsee garuu ammayyuu hin dachaane. Hayyee, kabajamtootaa fi jaalatamtoota keenyaa, turtii keessanii fi galata guddaa jecha osoo hin bahin like fi share godhaa. Kanatti aansee sagantaan afaan Amaaraatiin oduu ammaa nu qaqqabeen isin dhiyeessinaa. Ergaan keenya yeroo hundaa nageenyi Itoophiyaaf kan jedhudha. Nageenyi Itoophiyaanotaaf, nagaan haa ta'u. ከሰላማዊና ሕጋዊ የትግል ስልቶች አሻፈረኝ በማለትና በተደጋጋሚ የቀረበለትን የሰላም ጥሪ ወደ ጎን በማድረግ ንጹሐንም በመግደል፣ በማገትና በዝርፊያ ላይ በተሰማራው የጃውሳ ቡድን ላይ ሰሞኑን እየተወሰደ ባለው እርምጃ በተለይ በዳባትና ደባርቅ ጀግናው የሀገር መከላከያ ሰራዊት ከክልሉ የጸጥታ አካላትና ከማህበረሰቡ ጋር በመተባበር ባደረገው ልዩ ኦፕሬሽን ከ50 በላይ የጥፋት ቡድኑ አባላት የተደመሰሱ ሲሆን፣ በሌላ የመከላከያ ንቅናቄ ቀጠና ማለትም በደቡብ ወሎ በጃማ ወረዳ ሲንቀሳቀሱ የነበሩና በእነ እስክንድር ነጋ ስር የነበሩ ከፍተኛው የጽንፈኛ አመራሮች እጅ መስጠታቸውን አሁን የደረሰን ሰበር መረጃ አመለከተ። ሁለቱንም ሰበር መረጃዎች ቀጥሎ ቀርበዋል። ባለፉት ተከታታይ ቀናት በተካሄደው ማህበረሰቡን ከግድያ፣ ከእገታ፣ ዝርፊያና ልጆቹን ከትምህርት ገበታ ለማስቀረት የሚደረገውን የጽንፈኛውን ስውር ደባ የማክሸፍ ልዩ ወገንን የመታደግ ኦፕሬሽን ከማህበረሰቡ ሙሉና አስተማማኝ መረጃ የተገኘ በመሆኑ የጥፋት ኃይሉን አከርካሪ ለመስበር መቻሉን አስተማማኝ የመረጃ ምንጮቻችን አረጋግጠዋል። በዚህም በግራ ክንፍ የኮሩ አሃዶች እያጠናቀቋቸው ያሉት አመርቂ ድሎች ከኦፕሬሽኖቹ መጠናቀቅ በኋላ የሚገለጹ እንዳለ ሆኖ፣ በደቡብ ወሎ በጃማ ወረዳ አካባቢ የሚንቀሳቀሱት ወሎ እዝ የላኮ መንዛ ክፍለ ጦር በማለት ራሳቸውን የሚጠሩ የጽንፈኛ ቡድኑ ከፍተኛ መሪዎች በመከላከያ ጥቃት ቀለበት ውስጥ መግባታቸውን በማረጋገጣቸው እጅ ሰጥተዋል። እጅ ከሰጡት ውስጥ ሶስት ከፍተኛ አመራሮች የሚገኙ ሲሆን አንደኛ ሻለቃ መሐመድ አወል የክፍለ ጦሩ መሪ የነበረ፣ ሁለተኛ ሻለቃ ግርማ አሰልፍ የመረጃ አሰባሳቢ የተባለ እንዲሁም ሶስተኛ አስር አለቃ ላቀው አያሌው ይገኙበታል። ከሌሎች ጋር በመሆን መንግስት የሰጠውን የሰላም አማራጭ በመቀበል እንዲሁም በትጥቅ ትግል የአማራ ሕዝብ ጥያቄ እንደማይፈታ በመረዳት በቡድን ውስጥ ስርቆት፣ ግድያ፣ ዘረፋና ሕዝብን በማገት ገንዘብ መቀበል፣ ሌሎች የተበላሹ አሰራሮች በመኖራቸው ለመንግስት በትላንትና ዕለት አመሻሽ ላይ እጅ መስጠታቸውን ገልጸዋል። እነዚህ የጥፋት ቡድኑ አመራሮች የበደሉትን ሕዝብ እንደሚክሱ ገልጸው ሌሎች የትግል ጓዶቻቸውም ይህን እድል እንዲጠቀሙ ጥሪ አስተላልፈዋል። ይህ በእንዲህ እንዳለ ቀደም ሲል በተጠቀሰውና በዳባት ከተማና ደባርቅ ከተማ እምቢ ለሰላም በሚል ህዝቡን ለከፋ እንግልት የዳረገውን ኃይል መስመር ለማስያዝ በተወሰደው ቅጽበታዊና ልዩ ጥቃት የጽንፈኛ የጥፋት ቡድን አባላት የነበሩ ከ50 በላይ እርምጃ የተወሰደባቸው ሲሆን 53 ያህሉ መቁሰላቸው በድምሩ 103 ጠላት ሙትና ቁስለኛ መሆኑን ለማወቅ ተችሏል። ከዚህ ውስጥ 18ቱ አመራሮች መሆናቸውም ታውቋል። ከተመታው የጠላት ኃይል መካከል የሚከተሉት መደምሰሳቸውን የደረሰን አስተማማኝ መረጃ አረጋግጧል። አንድ ዋቢረታ የነሰፈር መለስ ዘመቻ ኃላፊ የነበረ፣ ሁለት ብሩክ የሰፈር መለሰ ብሬን ተኳሽ የነበረ፣ ሶስት ዋሴ ፍቃዱ ሻምበል አዛዥ የነበረ፣ አራት ጎሸ ዘነበ የጭና ክፍለ ጦር ስምሪት ኃላፊ የነበረ፣ አምስት የማታው ታከለ ምክትል ሻምበል መሪ የነበረ፣ ስድስት እባበይ እስካለ አባል የነበረ፣ ሰባት ያቸው ሸት፣ ስምንት ካሰው ጌጤ፣ ዘጠኝ እንየው፣ 10 የማታው ታከለ፣ 11 ስማቸው የዮሐንስ የተባሉት ደግሞ መቁሰላቸው ታውቋል። እንደዚሁም 12 ሰፈር ዋቢያቸው የቆሰለና የሻምበል መሪ የነበረ፣ 13 አንጋው ተረፈ የሰፈር መለስ አጃቢ የነበረ፣ 14 ጻድቅ ዋለልኝ የቆሰለና ቡድን መሪ የነበረ፣ 15 ታደሰ ተፈራ፣ 16 የሹ ካሁን በፊት የንግድ ባንክ መሳሪያ ይዞ ጠፍቶ የነበረ እንዲሁም 17ኛ ጀጃ የተባለ ከልዩ ኃይል ጠፍቶ የነበረ። ከዚህ በላይ ያሉት በስም ሲታወቁ በስም ያልታወቁ 36 ሲሞቱ 52 ቆስለዋል ይላል መረጃው። ህዝቡ መረጃ በመስጠት ከጸጥታ ኃይሎች ጎን ሆኖ በመዋጋትና ጠላትን እምቢ በማለት አስደናቂ ተግባር ፈጽሟል። ለዚህም ምስጋና ይገባዋል ይላል የደረሰን መረጃ። ወደ ዕለቱ አበይት ዜናዎች ስንሸጋገር ለትግራይ ክልል በፌዴራል መንግስት ድጎማ የተገዛ የምግብ ዘይት እየተጓጓዘ ይገኛል። ለትግራይ ክልል በፌዴራል መንግስት ድጎማ የተገዛ የምግብ ዘይት ወደ ክልሉ ማጓጓዝ መጀመሩን የኢትዮጵያ የኢንዱስትሪ ግብዓቶች ልማት ድርጅት አስታውቋል። የኢትዮጵያ የኢንዱስትሪ ግብዓቶች ልማት ድርጅት የመቀሌ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ወይዘሮ አብረኸት አንደ ሚካኤል እንደተናገሩት ክልሉ 6 ሚሊዮን ሊትር የምግብ ዘይት የሚያስፈልገው ሲሆን በዚህ ሳምንት ዘይቱን ከወደብ ወደ ክልሉ የማጓጓዝ ስራ ተጀምሯል። በአሁኑ ወቅት 82400 ሊትር ዘይት ገብቶ ለህብረት ስራ ማህበራት ለማከፋፈል ዝግጅት እየተደረገ መሆኑን ገልጸው በክልሉ ገበያን ለማረጋጋት መንግስት በመሰረታዊ ሸቀጦች ላይ የሚያደርገው ድጎማ ተጠናክሮ ይቀጥላል ብለዋል። የልማት ድርጅቱ ዋና ዓላማ ህብረተሰቡ መሰረታዊ ሸቀጦች በተመጣጣኝ ዋጋ እንዲያገኙ ማድረግ መሆኑን ጠቁመው ይህ ገበያን ለማረጋጋት እንደሚያስችልም አመልክተዋል። በቀጣይም ዘይት፣ ስኳርና ሌሎች የኢንዱስትሪ ምርቶችን እንዲሁም ጤፍ በድጎማ ለማቅረብ የተጠናከረ ስራ እየተሰራ ይገኛል ብለዋል ኃላፊዋ። በመጨረሻም አፍሪካ በሳይበር ጥቃት ምክንያት ከዓመታዊ አጠቃላይ ምርቷ 10% ልታጣ እንደምትችል ተገልጿል። የዲጂታል ቴክኖሎጂን በመጠቀም የሚፈጸሙ የሳይበር ጥቃቶች የሀገርንና የድርጅቶችን ምስጢራዊ መረጃዎችን መውሰድ፣ አገልግሎትን ማስተጓጎል፣ የገንዘብ ስርቆት መፈጸም፣ በብሔራዊ ጥቅም ላይ ጥቃት መፈጸም፣ የግለሰቦችንና የኩባንያዎችን ሀብት መዝረፍን ጨምሮ ከፍተኛ ጉዳቶችን እያስከተሉ ይገኛሉ። በአፍሪካ በግልም ሆነ በመንግስታዊ ተቋማት እየጨመረ ያለው የሳይበር ጥቃት በተቋማት የስራ መስተጓጎል፣ ከፍተኛ የገንዘብ ስርቆት፣ የምስጢራዊ መረጃዎች ስርቆትን ጨምሮ በርካታ ጉዳት ማድረሱን የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ይፋ አድርጓል። በአፍሪካ እየደረሱ ከሚገኙ የሳይበር ጥቃቶች መካከል ሐሰተኛ ኢሜልና ድረገጾችን ጨምሮ ማህበራዊ ትስስር ዘዴዎችን በመጠቀም የድርጅቶችን መረጃና ገንዘብ ለመዝረፍ የሚፈጸመው ጥቃት ከፍተኛ መጠን እንዳለው ተገልጿል። በአፍሪካ 90% የሚሆኑት የንግድ ድርጅቶች የሳይበር ደህንነት መከላከል የሚያስችል ፕሮቶኮል የሌላቸው በመሆኑ ለጥቃት ተጋላጭ ናቸው ተብሏል። የአፍሪካ ሀገራት የሳይበር ጥቃትን ለመከላከል ያላቸው ዝግጁነት አነስተኛ በመሆኑ ከዓመታዊ አጠቃላይ ምርት 10% ሊያሳጣቸው እንደሚችልም ነው የአፍሪካ ኢኮኖሚ ኮሚሽን ይፋ ያደረገው። ባለፉት 5 ወራት ብቻ በዓለም የተፈጸሙ የሳይበር ጥቃቶች ባለፉት 5 ዓመታት ከነበረው አንጻር በእጥፍ መጨመሩ የተገለጸ ሲሆን፣ ይህን ጥቃት ለመከላከል በቂ የሳይበር ደህንነት መሰረተ ልማት አለመሟላት አንዱ ተግዳሮት መሆኑ ተሰምቷል። በአህጉሪቱ አጠቃላይ የቢዝነስ ስራ ትልቅ ፈተና የሆነውን የሳይበር ጥቃት ለመከላከል አህጉራዊ መፍትሄ መዘየድ አስፈላጊ መሆኑን አፍሪካ ኒውስ ዘግቧል። በኢትዮጵያ በበዓላት ሰሞን ከፍተኛ ቅናሾችን የሚያቀርቡ የሚመስሉ የመስመር ላይ ገበያዎች፣ ከታመኑ ኩባንያዎች የሚመጡ የሚመስሉ የማስገር ኢሜይሎች ወይም ጽሑፎች እንዲሁም ሐሰተኛ የስራ የውጭ ዕድሎች፣ የበዓል ጉዞና የመስመር ላይ ማለትም ኦንላይን የሚባለው የአየር ትራንስፖርት ማጭበርበሮች በሳይበር ዘርፉ የሚደርሱ የጥቃት አይነቶች መሆናቸው ተጠቁሟል። እንዲሁም ገንዘብ የሚሰርቁ ሐሰተኛ የበጎ አድራጎት ድርጅቶች በህዝብ WiFi፣ public WiFi በሚባለው ማለት ነው፣ በመጠቀም መጥለፍ አስቸጋሪ አስጋሪ ማጭበርበሮች የሚባሉት phishing scam፣ ATM በሚጠቀሙበት ጊዜ የሚስጥር ቁጥሮን መስረቅ ከተለያዩ የሳይበር ማጭበርበር መንገዶች መካከል ተጠቃሽ ናቸው። ሶፍትዌሮችን ወቅታዊ ማድረግ፣ ጠንካራ የይለፍ ቃል መጠቀም፣ በሚታወቁና ደህንነታቸው የተጠበቀ ድረገጾች ላይ ብቻ መገበያየት፣ አጠራጣሪ ነገሮችን በጥንቃቄ መመርመር አስፈላጊ መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር መረጃ ያመለክታል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።